የተለያዩ ሀገሮች ሰዓሊያን።
ከቦላ አሁን ስትጀምር እዚህ ጋር የናዝሬት፣ ፖላንድ፣ አንዶራ፣ ኢራቅ፣ ይሄ ሁሉ ስዕል እዛ ድረስ በተለያዩ ሀገራት እመቤታችን ይሄ ስዕሉን እያሳየ ማለት ነው። እነዚህ በሙሉ በተለያዩ ሀገራት ሌሎች ስለማይሰሩት አንተ ከዚህ ጀምሮ።
ይሄ እንግዲህ የእመቤታችን ስዕል አድህኖ በተለያዩ ሀገራት፣ ይሄ ናዝሬት፣ በተለያዩ ሀገራት ሰዓሊያን የተሰሩ ናቸው። ናዝሬት፣ ይሄ የናዝሬት፣ ይሄ ደግሞ ቦልቪያ ይላል። እንግዲህ የቦልቪያ ደግሞ እመቤታችን አሰራር እንደዚህ ነው። ይሄ ደግሞ አንዶራ ይላል። ይህም የአንዶራ የእመቤታችን ስዕል እንግዲህ ሰዓሊው እንደዚህ ነው የሰራት አንዶራ። እዚህ ጋር ስትመጡ ደግሞ የኢራቅ የእመቤታችን ስዕል አድኖ እንደዚህ ነው ሰዓሊው የሰራት። እዚህ ጋር ስንመጣ ደግሞ
ቫቲካን።
ቫቲካን እንደዚህ አድርጎ ነው እመቤታችንን የገለጻት። የቫቲካን ይሄን ይመስላል። ሲቀጥል አየርላንድ ነው። አየርላንድ ደግሞ እንደዚህ አድርጎ ነው እመቤታችንን የገለጻት። የአየርላንድ ነው ይሄ ደግሞ።
አርሜኒያ።
አርሜኒያ ያው ከኛ ከኢትዮጵያ ኦርቶዶክስ አንዷ እህት አብያተ ክርስቲያናት እህት አርሜኒያ፣ የአርሜኒያ እመቤታችን ይሄ ነው። ይሄ ደግሞ Egypt፣ የ Egypt እመቤታችን አሰራር እንደዚህ ነው። እዚህ ጋር ደግሞ የ Egypt ነው። ይሄ ሁለቱም የ Egypt ነው። የ Egypt ነው ሁለቱም። ሲንጋፖር፣ የሲንጋፖር ደግሞ እንደዚህ ነው እመቤታችን። የሲንጋፖር እንደዚህ ነው። ከዛ ኢንዲያ እንደዚህ ነው የኢንዲያ። ከዛ ሩማኒያ ደግሞ እንደዚህ ነው እመቤታችን፣ የሮማኒያ እመቤታችን። ከዛ ኤስፔራናቶስ ኤስፔራንቶስ ይላል። የኤስፔራንቶስ እመቤታችን እንደዚህ አድርገው ነው የሚሰሯት። ኡራጋይ፣ ደቡብ አሜሪካ፣ የኡራጋይ ደግሞ እንደዚህ ነው የኡራጋይ። ከዛ ሲቀጥል ኢንዶኔዥያ፣ የኢንዶኔዥያ እመቤታችን ደግሞ እንደዚህ ነው። የኢንዶኔዥያ እንደዚህ አድርገው ነው ይመስለኛል። እንደየራሳቸው መልክ መሰለኝ እንግዲህ የሚሰሩት። ይሄ ደግሞ መቄዶኒያ፣ የመቄዶኒያ እመቤታችን ደግሞ የስዕሏ አሰራር እንደዚህ ነው። ስሎቫኒያ ደግሞ ይሄ ነው። ስሎቫኒያ፣ የስሎቫኒያ ደግሞ እመቤታችን እንደዚህ አድርገው ነው የሚሰሯት። የስሎቫኒያ ቀጠለ ማሪያ ሬጂያ ዴል ጋይድርሊንሶልስ ይላል። የማን እንደሆነ ይሄ ደግሞ አላወቅኩትም። እዚህም ጋር Italy፣ okay። ከዚህ እስከዛ ድረስ የኢታሊያ ነው። ይሄ ሶስቱ ማለት ነው። ይሄ የኢታሊ እመቤታችን እንደዚህ ነው Italy። ቀጥሎ ስፔን፣ የስፔን እመቤታችን ደግሞ በዚህ ልክ ነው የተሰራችው ማለት ነው። የስፔን እንደዚህ ነው ስፔን። እሺ፣ ቀጥሎ አልባኒያ፣ አልባኒያ ደግሞ እንደዚህ ነው። ቀጥሎ ቦስኒያ፣ የቦስኒያ ደግሞ እንደዚህ ነው እመቤታችን። እሺ፣ ቀጥሎ ዶሚኒሺያን ደግሞ እንደዚህ ነው።
ቀጥሎ ቻይና። በቻይና ደግሞ እመቤታችን እንደዚህ ነው የሚሰሯት። ስዕሏ እንዲህ ነው የሚገልጹት። ፖርቹጋል ደግሞ በጣም ጥቅጥቅ ያለ ነው፣ ግን እመቤታችን እንደዚህ ነው በመላእክት አጥረዋታል። የፖርቱጋል፣ የስሪላንካ አለ። ሳልቫዶር እንደዚህ ነው። እሺ፣ ሞሮኮ፣ እሺ፣ ዌልስ ደግሞ እንደዚህ ነው። እመቤታችን በዌልስ እንደዚህ ነች። ስኮትላንድ እንደዚህ ነች እመቤታችን። ኮሎምቢያ፣ ይሄ ደግሞ ኮሎምቢያ እንደዚህ ነው። ስፔን ደግሞ እንደዚህ ነው። ፖላንድ እንደዚህ ነው። ኢታሊያ ደግሞ መልሶ መጣ። ማልታ እመቤታችን እንደዚህ ነች። ኮሪያ፣ እሺ፣ ኮሪያ እንደዚህ ነች። የኮሪያ እመቤታችን እንደዚህ ነች። ኢታሊያ መልሶ መጣ። ጀርመኒ፣ ሩሲያ፣ ራሽያ እንደዚህ ነች። ራሽያ እመቤታችን የሚሰሯት። ቺሊ እመቤታችን እንዲህ ነው ስዕለ አድኅኖ። ከዛ ክሩሺያ፣ የክሩሺያ ደግሞ እንደዚህ ነው። ክሩሺያ እመቤታችን የክሩሺያ። ስፔን እንደዚህ ነው የሚሰሯት። ስፔን፣ ሉቲኒያ፣ ሉታኒያ፣ ሊቱኒያ፣ ሊቱዋኒያ እንደዚህ ነው። ቦስና ደግሞ ይሄ ነው። እዛ ፓናማ፣ ስፔን፣ ታይላንድም እመቤታችን አለቻቸው። እሺ፣ ስሎቫኪያ፣ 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 ጓቲማላ፣ ሳውዝ አፍሪካ፣ ቪየትናም፣ ጆርጂያ፣ ግሪክ፣ ብራዚል፣ ግሪክ፣ ጆርጂያ፣ ፓራጓይ፣ አውስትሪያ። እዚህ ጋር ደግሞ ቤላረስ፣ እመቤታችን በቤላረስ እንደዚህ ነች። እንግዲህ ፀሐይ ጨልሟል። ፀሐይ ትንሽ አስቸጋሪ ነው አሁን ሰዓቱ። እዚህ ጋር ደግሞ የምታዩት በቡልጋሪያ የእመቤታችን ስዕል አድኖ ይሄ ነው። ቀጥሎ ያለው ደግሞ ይሄ የምታዩት ኢትሊ ብዙ ጊዜ ነው ደጋግሞ ነው ያነሱት። እዚህ ጋር ያለው ግን ቆንጆ ነው እንደነሱ። ፍራንስ እዚህ ጋር አለ። ፍራንስን አላየነው ነበረ። ፍራንስ እመቤታችን ይኸው። መጨረሻ ማሳረጊያዋ የኛ ኢትዮጵያ እመቤታችንን እንዲህ አድርጋ አስቀምጣታለች። በዚህ በ12 ዓመት በኖረችበት እመቤታችን የስዕሏ የኢትዮጵያ ይቻት።
በናዝሬት መልአኩ ቅዱስ ገብርኤል ለድንግል ማርያም ያበሰረበትን ቅዱስ ስፍራ ላቲኖች ይዘውታል። ወደ ቤተ ክርስቲያኑ ቅጽር ቤታቸው መግቢያ በር ገብቶ በአደባባይ ላይ ሲደርስ በዘመናዊ ሞዛይክ የተሰሩ ገላጭ ስዕሎች በቅጽሩ ዙሪያ በየግድግዳው ላይ ይታያሉ። በቤተ ክርስቲያኑ ውስጥ አምስት መቅደሶች ይገኛሉ። ወደ ውስጥ ሲገቡ ሁለት ትላልቅ የድንጋይ አምዶች ቀኝና ግራ ቆመው ይታያሉ። በስተፊት ለፊት በኩል ቀኝና ግራ ሁለት መቅደሶች አሉበት። አንዱ የቀኙ የኢያቄምና የሐና መቅደስ፣ ሁለተኛው የግራው የቅዱስ ገብርኤል መቅደስ ይባላል። ይህን ሁለቱን አልፎ ሁለት ትንንሽ የድንጋይ አምዶች ቀኝና ግራ የቆሙበትን ሁለት ደረጃ ወርዶ ውስጣዊ መቅደስ ይገባል። ይኸውም ሶስተኛው የብስራት መቅደስ የተባለው ነው። ይህ የመልአኩና የማርያም ስዕል ያለበት ነው። በግራው በነጭ እብነበረድ ላይ ቃል ሥጋ ኮነ የሚል በላቲን ተጽፎበት ይገኛል። በመቅደሱ ውስጥ የተለየ ዋሻ ጓዳ አለ። መቅደሱ ጓዳው ቀድሞ የድንግል ማርያም ቤት የነበረው ነው። በዚህ ቦታና በቀሩት በናዝሬት የሚገኙ ቦታዎች ላይ በትልቁ በቆስጠንጢኖስ ዘመን ቤተ ክርስቲያን ተሰርቶበት ነበር። ግን በ600 ዓመተ ምህረት እንደቀረ ሁሉ በአሕዛብ ፈርሷል። ኋላም በየጊዜው በየዘመኑ ሲሰራ ሲፈርስ ኖሯል። ዋሻው ብቻ ሳይነካ የጥንት ምልክት ሆኖ ቀርቷል። አራተኛው መቅደስ 15 ደረጃ ወደ ኋላ ተመልሶ ወጥቶ ወደ ቀኝ ይገኛል። የቅዱስ ዮሴፍ መቅደስ ይባላል። አምስተኛው መቅደስ ከብስራተ ገብርኤል መቅደስ በላይ ነው። ይህ የቤተ ክርስቲያን ዋናው መቅደስ መሆኑ ነው። አሁን የሚታየው እጹብ ድንቅ የሚሰኝ ቤተ ክርስቲያን እንደ ኤሮፓ አቆጣጠር መስከረም 30 ቀን 1960 ዓ.ም መሰረቱ ተጀምሮ እንደ አውሮፓ አቆጣጠር መጋቢት 23 ቀን 1969 ዓ.ም ከተመረቀ በኋላ ቅዳሴ ቤቱ ተከብሯል። በእስራኤል ሶሎል ቦኔ ኩባንያና በሚላኖ ተወላጅ ጣሊያናዊ አርክቴክት በፕሮፌሰር ጂዮቫኒ ሙዚዮ ታንጸዋል። የዚህ ታላቅ ቤተ ክርስቲያን ከፍታው ወደ ላይ 55 ሜትር፣ ወደ ጎን ቁመቱ 65 ሜትር፣ ወርዱ ስፋቱ 27 ሜትር ነው። የቤተ ክርስቲያኑ ሥራ ከመካከለኛው ምስራቅ የመጀመሪያው ነው። ሕንፃ ቤተ ክርስቲያኑ 5 ሚሊዮን ዶላር ፈጅቷል ይባላል። የሮማው ፓፓ ጳውሎስ ስድስተኛ በኢየሩሳሌም ቅዱሳት መካናት በጎበኙበት ጊዜ እንደ አውሮፓ አቆጣጠር ጥር 5 ቀን 1964 ዓ.ም በናዝሬት ተገኝተው በብስራቱ መቅደስ ውስጥ ሥርዓተ ቅዳሴ አድርገዋል። በቅኔ ማዕልቱ ዙሪያ እርዳታ የሰጡ የተለያዩ ሀገሮች በየሀገራቸው ምስል በሞዛይክ ያሰሯቸው ስዕሎች ይታያሉ። እነዚህም ሀገሮች ካሜሮን፣ ሆንጋሪያ፣ ታይዋን፣ ብራዚል፣ ፖላንድ፣ አሜሪካ፣ ፖርቹጋል፣ ስፔን፣ ፈረንሳይ፣ ካናዳ፣ ጃፓን፣ ሜክሲኮ፣ አውስትራሊያ፣ ሊባኖን፣ እንግሊዝ፣ ኢጣሊያ ናቸው። እመቤታችን ቅድስት ድንግል ማርያም ሐርና ወርቅ አስማምታ ስትፈትልበት የነበረው ቤተ መቅደስ መሰረቱ ይህ ነበር። በዚሁ ስፍራ 12 ዓመት በቤተ መቅደስ እያገለገለች ተቀምጣለች። ከቤተ ክርስቲያኑ ዋነኛ ሁለተኛውን በር ወጥቶ አውደ ምሕረቱን በእግር አቋርጦ ወደ ቅዱስ ዮሴፍ ቤተ መቅደስ ይደርሳል። የማርያም ምንጭ። ከዚህ ቤተ ክርስቲያን ቅጽር ግቢ ወጥቶ በቀኝ በኩል አቀበትና አግድመቱን ለሩብ ሰዓት በእግር ተጉዞ የማርያም ምንጭ ከተባለው ስፍራ ይደረሳል። እመቤታችን ቅድስት ድንግል ማርያም ከዚህ ምንጭ ውሃ ትቀዳ ነበረ። ለሁለተኛ ጊዜ መልአኩ ቅዱስ ገብርኤል ያበሰራት በዚህ ቦታ ነው። እንደ አውሮፓ አቆጣጠር በ1750 ዓ.ም. በቱርክ ሱልጣን ኮንስታንቲኖፕል ፈቃድ በነበረው ላይ ይህ ቤተ ክርስቲያን ታንጾበታል። ቤተ ክርስቲያኑ የግሪክ ኦርቶዶክስ ይዞታ ነው። ምንጩ ከቤተ ክርስቲያኑ ስር ስለሆነ ወደ ውስጥ ገብቶ ደረጃውን በእርጋታ ወርዶ ከጸበሉ ለበረከት እየተቀዳ ይጠጣል። የናዝሬት ከተማ በዛሬው ዘመን በእስራኤል አገዛዝ ስር ናት። ከጥንቱ ዛሬ በጣም እየተስፋፋች ሄዳለች። 25 አብያተ ክርስቲያናት፣ ገዳማት፣ ትምህርት ቤቶች፣ ሆስፒታሎች፣ የሕዝብ መኖሪያ ቤቶች እየተሰሩባት ነው። ክርስቲያኖች፣ እስላሞች፣ እስራኤላውያን በሰላም በፍቅር አብረው ይኖሩባታል። እንደ ኤሮፓ አቆጣጠር ከ1956 ዓ.ም ጀምሮ በታችኛው ናዝሬት 70 ሺህ፣ በላይኛው ናዝሬት 50 ሺህ ሕዝብ እንደሚኖርባት ይገመታል። ከዚህ ወጥቶ ከተማውን አቋርጦ ወደ ቃና ዘገሊላ መጓዝ ያመቻል።
አደራ ከቅፍሽ አልውጣ፣ ወይኑ ካፌ ወጥቶ መራራ እንዳልጠጣ፣ መንገዴም ሩቅ ነው ስንቅ ያስፈልገኛል። እኔስ ደካማ ነኝ ምልጃሽ ይሻለኛል። የከንፈሬ ጥበብ ድንግል ማርያም ለልቤ መብራት ነሽ ስኖር በዓለም። በፈረሰው በኩል እየቆምሽልኝ ስንቱን አልፌያለሁ እናቴ እያልኩኝ። እስኪ አሻግሪኝና ይህን ክፉ ዘመን በልጅሽ ቀኝ ቆሜ ባለርስቱ ልሁን። በመስቀል ላይ ያለው አደራ ይፈጸም፣ የእንግልት ኑሮዬ በጽድቅሽ ይደምደም። የከንፈሬ ጥበብ ድንግል ማርያም ለልቤ መብራት ነሽ ስኖር በዓለም። በፈረሰው በኩል እየቆምሽልኝ ስንቱን አልፌያለሁ እናቴ እያልኩኝ። ምንም ባልጨርሰው ክብርሽን ዘርዝሬ መቼም አይቋረጥ ላንቺ መዘመሬ። ቃል ኪዳንሽን ሳስብ ደንቀኛል፣ ከዚህ ምድር አልፎ በሰማይ ይታያል። የከንፈሬ ጥበብ ድንግል ማርያም ለልቤ መብራት ነሽ ስኖር በዓለም። በፈረሰው በኩል እየቆምሽልኝ ስንቱን አልፌያለሁ እናቴ እያልኩኝ። በመስቀሉ ስር እናት በማግኘቴ ልጅ ተባልኩኝና ቀረ ባርነቴ። የመዳን ምክንያት ምልክት ይዣለሁ።
እመቤታችን ቅድስት ድንግል ማርያም ጫማዋን አውልቃ ለተጠማ ውሻ ያጠጣችበት ቦታና ለመጀመሪያ ጊዜ ደግሞ ቅዱስ ገብርኤል መጥቶ ውሃ ሲጠይቃት ጸንሲ ብሎ የመጀመሪያውን የጽንሰቱን ቃል ያስቀመጠበት እቺ ቦታ ናት።
እየቆምሽልኝ ስንቱን አልፌያለሁ እምዬ እያልኩኝ። የከንፈሬ ጥበብ ድንግል ማርያም ለልቤ መብራት ነሽ ስኖር በዓለም። በፈረሰው በኩል እየቆምሽልኝ ስንቱን አልፌያለሁ እናቴ እያልኩኝ።